ሰላም ጤና ይስጥልን ተመልካቾቻችን፣ ዘውትር ቅዳሜና ሐሙስ ወደ እናንተ የምናደርሰው የኢትዮ ቢዝነስ መረጃዎቻችንን ጀምረናል።
ኢትዮ ቢዝነስ በልዩ ልዩ የቢዝነስ መረጃዎቻችን አዋጭነት ስላላቸው የቢዝነስ ሀሳቦች፣ ስለ ስራና ኢንቨስትመንት ከዜና ባሻገር በትንታኔ የምንመለከታቸውን ምጣኔ ሀብታዊ ጉዳዮች ይዘን ወደ እናንተ መጥተናል።
ከኢትዮ ቢዝነስ መረጃዎች ጋር ቃል ኪዳን ታደሰና እኔም ሚካኤል አዲስ አብረናችሁ እንቆያለን።
ተመልካቾቻችን፣ ቀዳሚ ወዳደረግነው መረጃ እንለፍ። ለአምራች ዘርፉ ሲቀርብ የነበረው ከ13% ያልበለጠው የብድር አቅርቦት ድርሻ ወደ 24% እንዲያድግ የፖሊሲ አቅጣጫ ቢሰጥም ውጤቱ አጥጋቢ እንዳልሆነ ተገለጸ።
የኢንዱስትሪ ሚኒስቴር ሚኒስትር አቶ መላኩ አለበል የሚኒስቴር መስሪያ ቤቱን የ6 ወር ክንውን ለሕዝብ ተወካዮች ምክር ቤት ባቀረቡበት ወቅት እንደገለጹት፣ ከዚህ ቀደም ለአምራች ዘርፉ ሲቀርብ የነበረው ከ13% ያልበለጠው የብድር አቅርቦት ድርሻ ወደ 24% እንዲያድግ የፖሊሲ አቅጣጫ ቢሰጥም እስካሁን የደረሰው 16% ብቻ ነው።
ለአነስተኛና መካከለኛ አምራች ኢንዱስትሪዎች የስራ ማስኬጃ ብድር ባንኮች ካላቸው ካፒታል ከ1% ያልበለጠው ወደ 10.3 ከፍ እንዲል መደረጉን ጠቁመዋል።
ባለፉት 6 ወራት 468 ሚሊዮን ዶላር በላይ ለአምራች ዘርፉ ለግብዓት አገልግሎት ብድር ለማቅረብ ታቅዶ ከ369 ሚሊዮን ዶላር በላይ ቢቀርብም የውጭ ምንዛሪ ለማግኘት ባንኮች የሚጠይቁት የማስያዣ ብር ከፍ በማለቱ ምክንያት እቅዱን ማሳካት አልተቻለም ብለዋል። ወደ ቀጣዩ የቢዝነስ መረጃችን ስናልፍ፣ ጉምሩክ ኮሚሽን አምራቾች ወደ ሀገር ውስጥ ዕቃዎችን ሲያስገቡ በሚያቀርቡት ሕጋዊ የግብይት ዋጋ ብቻ እንዲስተናገዱ ፈቀደ።
ኮሚሽኑ መመሪያ ቁጥር 158/2011 የተደነገገውን በጉምሩክ ቀረጥና ታክስ ማስከፈያ ዋጋ አተማመን መመሪያ እስኪሻሻል ድረስ በ clearance ጊዜ የዋጋ ማጣራት ሂደቱ የሚወስደውን ጊዜ ለማስቀረት በሚል አምራቾች እቃዎችን ወደ ሀገር ውስጥ ሲያስገቡ በሚያቀርቡት ሕጋዊ የግብይት ዋጋ እንዲስተናገዱ ፈቅዷል።
ቀደም ሲል የነበረው መመሪያ በአምራቾች ወደ ሀገር የሚገቡ ዕቃዎች ዋጋ በሚወሰንበት ወቅት በሚወስደው ጊዜ ከአምራቾች ከፍተኛ ቅሬታ እያስነሳ መሆኑ ይታወቃል።
ይህን ተከትሎ በአምራቾች ወደ ሀገር የሚገቡ እቃዎች ዋጋ አተማመን ስርዓት ላይ ማሻሻያ ማድረግ ማስፈለጉን ነው ከኮሚሽኑ ያገኘነው ደብዳቤ የገለጸው። ቀጥለናል ተመልካቾቻችን። ከወርቅ ወጪ ንግድ 1.5 ቢሊዮን ዶላር ገቢ ተገኘ። ባለፉት 6 ወራት ከወርቅ ወጪ ንግድ 1.5 ቢሊዮን ዶላር ገቢ መገኘቱን የንግድና ቀጠናዊ ትስስር ሚኒስተር ዶክተር ካሳሁን ጎፌ ገለጹ።
ኢትዮጵያ ባላት የተለያየ መልክዓ ምድርና ምቹ የአየር ንብረት ብዝሃ ምርቶችን አምርታ ለዓለም የማቅረብ እምቅ አቅም እንዳላት ሚኒስትሩ በማህበራዊ ትስስር ገጻቸው አስፍረዋል። ለአብነትም ማዕድንን እንደ ማሳያ ብንወስድ ባለፉት 6 ወራት ከወርቅ ብቻ 1.5 ቢሊዮን ዶላር ገቢ አግኝተናልም ብለዋል።
አቅማችንን አጎልብተን ወደ ተግባራዊ ውጤት መቀየርና በመልኩ ማስተዋወቅ ያስፈልጋል ብለዋል። የቡና፣ የጥራጥሬ፣ የቅባት እህሎች፣ ሰብሎች፣ ቅመማ ቅመም፣ አትክልትና ፍራፍሬ፣ ማዕድንና ሌሎች ምርቶቻችን በጥራት አምርተን በወጪ ንግድ በዓለም ገበያ ያለንን ድርሻ እያሻሻልን ከሄድን ከዘርፉ የምናገኘው ገቢ በብዙ እጥፍ ይጨምራልም ሲሉ ገልጸዋል።
ተመልካቾች፣ ወደ ቀጣዩ የኢትዮ ቢዝነስ መረጃችን ስናልፍ፣ ኢትዮጵያ ለታንዛኒያ የኤሌክትሪክ ኃይል ሽያጭ ለማቅረብ ስታደርግ የነበረችውን ድርድር አጠናቃ ከስምምነት ላይ ደረሰች።
በዚህ የኃይል ሽያጭ ስምምነት መሰረት በሀገራቱ ከፍተኛ የስራ ኃላፊዎች ጸድቆ ከሚያዝያ 2017 ዓ.ም ጀምሮ ተግባራዊ እንደሚደረግ የተገለጸ ሲሆን፣ በስምምነቱ መሰረት ኢትዮጵያ ለታንዛኒያ 100 ሜጋዋት የኤሌክትሪክ ኃይል ሽያጭ ታከናውናለች ተብሏል።
ኢትዮጵያ ከታንዛኒያ ጋርም የኃይል ሽያጭ እንዲሁም ኬንያ ከታንዛኒያ ጋር የኃይል ማስተላለፊያ መስመር የኪራይ ውል መፈራረማቸውም ተገልጿል።
የኢትዮጵያ የኤሌክትሪክ ኃይል እንዳለው የሶስትዮሽ ስምምነቱ ኢትዮጵያ በኬንያ በኩል ለታንዛኒያ የኤሌክትሪክ ኃይል ሽያጭ ለማከናወን የሚያስችላትን መብት የሚሰጥ መሆኑን አስረድተዋል። ቀጥለናል ተመልካቾቻችን። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በቻይና ላይ ታሪፍ አለመጣልን እንደሚመርጡ ተናገሩ።
ፕሬዚዳንቱ ከፎክስ ኒውስ ጋር በነበራቸው ቆይታ በቅርቡ ከቻይናው ፕሬዚደንት ሺ ጂንፒንግ ጋር ያደረጉትን ውይይት መልካምና በወዳጅነት ላይ የተመሰረተ ሲሉ የገለጹት ሲሆን፣ ሁለቱ መሪዎች ከኮቪድ በፊት በጣም ጥሩ ግንኙነት እንደነበራቸውም ተናግረዋል።
ፕሬዚዳንት ዶናልድ ትራምፕ ታሪፍ ከቻይና የሚበልጥ ትልቅ ኃይል ነው በማለት የገለጹ ሲሆን፣ ቻይና አብዛኛው ገንዘቧን ከአሜሪካ ታገኛለች፣ ይህንን ገንዘብ ጦሯን ለመገንባትም ትጠቀምበታለች ሲሉ ቤጂንግ ላይ ታሪፍ ለመጣል የደረሱበትን ውሳኔ ትክክለኛ መሆኑን አሳውቀዋል።
ትራምፕ ከጥር 24 2017 ጀምሮ በቻይና ምርቶች ላይ የ10% ታሪፍ ለመጣል እንደሚያስቡ የገለጹ ሲሆን፣ አያይዘውም በቻይና ታሪፍ ከመጣል በተጨማሪ የሩሲያ ዩክሬን ጦርነት፣ ሰሜን ኮሪያንና ሌሎችንም ጉዳዮች በሚመለከት ያላቸውን አቋም አንጸባርቀዋል።